ተፈጥሮ ካደላችላቸው ሀገራት መካከል አንዷ ኢትዮጵያ ናት ቢባል ማጋነን አይሆንም። ያላት የተፈጥሮ ሀብት፣ ያላት የመልማት አቅም ከአየር ሁኔታ ጸባዩ ጋር ተዳምሮ እንግዲህ በጣም ከራሱ አልፎ ለሌሎች ሀገራት ጭምር መትረፍ የሚችልና ከፍተኛ የሆነ ሀብት እንድታፈራ ማድረግ የሚችል ነው። እንደሚታወቀው ግን ሀገራት የተፈጥሮ ሀብታቸው ጠንካራ ስለሆነ እንዲሁም ደግሞ የመልማት አቅም ስላላቸው ብቻ ውጤታማ ናቸው ማለት አይቻልም። ያንን የተፈጥሮ ሀብት በአግባቡ መጠቀም ያስፈልጋል። ከቅርብ ዓመታት ወዲህ ግን ይህንን የተፈጥሮ ሀብትና የመልማት አቅም ወደ ተግባር መለወጥ መቻሉን የሚያሳዩ ቁጥሮችንም እንዲሁ ስራዎችን መመልከት እንችላለን። የግብርና የተመለከትን እንደሆነ እንግዲህ ኢትዮጵያ ከ74 ሚሊዮን ሄክታር በላይ መታረስ የሚችል መሬት አላት። ነገር ግን ይህንን መሬት በአግባቡ ማረስ አልተቻለም። ቀደም ብዬ እንዳልኩት ከቅርብ ዓመታት ወዲህ ግን ቢያንስ ውጤታማ ስራዎች እየተሰሩ ከዚህ ቀደም ምርት የማይሰጡ አካባቢዎች፣ ጦማቸውን ያድሩ የነበሩ አካባቢዎችና መሬቶችን ጭምር ወደ ምርት ማስገባት ተችሏል። ለዚህ ደግሞ ማሳያ የሚሆነው የአፋርና የሶማሌን ማንሳት እንችላለን። ጭራሽ ምርት ሊገኝባቸው አይችሉም ተብሎ የሚታሰቡ አካባቢዎች ጭምር ወደ ምርት ገብተው ውጤታማ ስራዎችን እያየን ነው። ይህ ደግሞ ለሀገር ጥቅል ምርት ላይ ወይም GDP ላይ አስተዋጽኦ እያደረገ ነው። የግብርናውን ብንመለከት እስከ 34% ለአጠቃላይ ጥቅል የሀገራዊ ምርት አስተዋጽኦ እያደረገ ነው። እስኪ ከዚህ ጋር በተያያዘ በተለይ የአፋርና የሶማሌ ላይ ቀደም ብዬ እንዳልኩት የተሰሩ ውጤታማ ስራዎች አሉና ከዚህ ጋር በተገናኘ ተከታዩን ተንቀሳቃሽ ምስል ተከታትለን እንመለስ እስኪ።
ወደ አንተ። አዎ በቃ ተወው።
ይህ እንግዲህ የሚያሳየን አቅም አለ ከሚለው ሀሳብ በተግባር ደግሞ መለወጥ የሚችሉ ነገሮች እንዳሉ ነው። ስለዚህ መስራት ከተቻለ የሚለወጡ ነገሮች አሉ። ሌላኛው እንግዲህ የተፈጥሮ አቅም እንዳላት የሚገለጽበት ከኢትዮጵያ ሌላኛው ነገር ያላት ቱሪዝም ነው። በተለይ ደግሞ ከቅርብ ዓመታት ወዲህ ቀድሞ የነበሩ በቁጥር የሚጠቀሱ የቱሪዝም መስህቦችን ብቻ ሳይሆን አዳዲስ የቱሪስት መስህቦችን መዳረሻዎችን መፍጠር ላይ የተሰሩ ስራዎችን አሉ። በተለይ በገበታ ለሸገር፣ በገበታ ለሀገር፣ በገበታ ለትውልድና በሌሎችም የተሰሩ ስራዎችን ማንሳት እንችላለን። እነዚህ አጠቃላይ ስራዎች የቱሪስት መስህብን ከመጨመር ባለፈ ለበርካቶች የስራ ዕድል የፈጠሩና ከፍተኛ የሆነ የውጭ ምንዛሬ ማስገኘት የቻሉ ናቸው። እነዚህ ስራዎች እንግዲህ ቀደም ብዬ እንዳልኩት ጊዜውን የዋጁ፣ ዘመኑን የዋጁ የተወሰኑ ናቸው የተፈጥሮ ሀብቶቻችን ተደራሽ መሆን የሚችሉት ከማለት ባለፈ ደግሞ አዳዲሶችን መስራት እንደሚቻልና አመቃቀም እንዳለ ማሳያ መሆን የሚችሉ ናቸው። እስኪ የተወሰኑትን ደግሞ ቀንጨብጨብ አድርገን እንደው ለማስታወስ ያህል በተከታዩ ምስል እናስመልክታችሁ። እነዚህ እንግዲህ የቱሪስት መዳረሻዎች ለሀገር ምንድን ነው የጨመሩት? ለምሳሌ እንደምናውቀው በዓለም ያለውን የቱሪዝም ተሞክሮን ብንመለከት ደጋግሞ አንድ ሀገር ላይ የመምጣት ባህል እምብዛም የለም። ነገር ግን በተለወጡ ቁጥር፣ አዳዲስ ነገሮች በመጡ ቁጥር ደጋግሞ ወደ አንድ ሀገር የመምጣት እድልም እንዲሁ እየጨመረ ነው የሚመጣው። ለምሳሌ አዳዲስ የተሰሩ የቱሪስት መዳረሻዎች ለምሳሌ ከ2016 ጀምሮ ብናይ ካለፈው 3 ወር ጋር ሲነጻጸር በ2017 ያለው ወደ 80 ሺህ የሚደርስ የቱሪስት ቁጥር ጭማሮን አሳይቷል። ይህ ደግሞ የሚያሳየው እንግዲህ በተለይ በአጠቃላይ ደግሞ በሀገሪቱ ያለው የሰላምና አጠቃላይ ያለው ሁኔታ ሰላማዊ ቢሆን ምን ያክል ቁጥሩ መጨመር እንደሚችልና የምናገኘውም የውጭ ምንዛሬ በዛው ያክል መጨመር እንደሚችል ማሳያ ነው። ሌላው እንግዲህ ከዚህ ግብርናውን አነሳን፣ ቱሪዝሙን አየን። ሌላው ትልቅ ደግሞ የማዕድን ሀብት እንዳላት ይታወቃል ኢትዮጵያ። ነገር ግን የማዕድኑ ደግሞ ከሌሎቹ ለየት የሚያደርገው ኢትዮጵያ ካሏት የማዕድን ሀብቶች ውስጥ እስካሁን መለየት የተቻለው 20% ብቻ ነው። 80% የማዕድን ሀብቷን ገና መጠቀም አልቻለችም። ካሉን የማዕድን ሀብቶች ውስጥ ወርቅን ማንሳት ይቻላል። የድፍድፍ ነዳጅ አለ፣ የከሰል ድንጋይ አለ፣ ሌሎችም በርካታ የሆኑ የማዕድናት ያሉባት ሀገር ነች። ነገር ግን በእነዚህ ማዕድናት ደግሞ መጠቀም በሚገባን ልክ መጠቀም አልቻለም። ነገር ግን ከቅርብ ዓመታት ወዲህ እንደ ሌሎቹ ሁሉ በዚህኛውም ሴክተር ላይ የተለያዩ ለውጦች እየመጡ ናቸው። በተለይ በየዓመቱ የሚዘጋጁ ደግሞ የማዕድን ኤክስፖዎች ያሉንን አቅም እንድንለይ እያደረጉን ነው። እስኪ በተለይ ባለፉት ዓመታት የተከናወኑ የማዕድን ኤክስፖዎች ምን የታየባቸው ነበር የሚለውን ደግሞ እንዲሁ በተመሳሳይ ባጭሩ እንመልከትና እንቀጥላለን።
እንግዲህ በዚህ በማዕድን ውስጥ በጣም ከሚያስገርሙት የማዕድናት ውስጥ አንደኛው ወርቅ ነውና ወርቅ በተለይ ከማክሮ ኢኮኖሚ ማሻሻያው በኋላ ከፍተኛ የሆነ ለውጭ የሚቀርበው ወርቅ ላይ ጭማሪ ማሳየቱን እናያለን። ለምሳሌ የ2016 የሶስት ወራትን ብንመለከት 922 ኪሎ ግራም ብቻ ነበር ወደ ውጭ መላክ የቻልነው። ነገር ግን ከዚህ ከማክሮ ኢኮኖሚ ማሻሻያው በኋላ በሺዎች የሚቆጠር ለውጥን አምጥቶ ወደ 7000 በላይ ኪሎ ግራምን ነው ወደ ውጭ መላክ የቻልነው። ስለዚህ ወርቅ ላይ ትልቅ ስራዎች ተሰርተዋል። ከዚህ በኋላ የሚጨምር አቅም አለ። ሌላኛው የድንጋይ ከሰል ነው። የድንጋይ ከሰል እንደሚታወቀው እንግዲህ ለዓመታት በሚሊዮን ዶላር የሚቆጠር የውጭ ምንዛሬን ታወጣ ነበር ኢትዮጵያ የድንጋይ ከሰል ፍላጎቷን ለመመለስ። ነገር ግን በአሁን ሰዓት ላይ 80% የሚሆነውን የድንጋይ ከሰል ፍላጎት በሀገር ውስጥ ማሟላት ተችሏል። ወደ ዘርፉ የሚገቡ ተቋማትም ቁጥራቸው እየጨመረ ነው። ለምሳሌ በቅርብ ዓመታት እንግዲህ ሶስት ተቋማትን ማንሳት እንችላለን። ከ1.5 ሚሊዮን ቶን በላይ የሆነ የድንጋይ ከሰልን ለማምረት እንዲሁ ፍላጎት ማሳየታቸውን እንመለከታለን። ሌላው ከቅርብ ጊዜ ወዲህ ቁጥሩ እየጨመረ የመጣው የታንታለምም እንዲሁ የማዕድን ቁጥር ከፍተኛ እየሆነ መጥቷል። በቶን ብንመለከት በ2016 እና በ2017 መካከል ከፍተኛ የሆነ የቶን ጭማሪ አሳይቷል። እነዚህ አጠቃላይ የሚያመላክቱት ነገር ምንድን ነው? ኢትዮጵያ እምቅ የሆነ አቅም አላት። ነገር ግን ይህንን አቅሟን ደግሞ መጠቀም ከቻለች ወደ ታች ወርዶ ህብረተሰቡን ተጠቃሚ ማድረግ እንደሚቻል ማሳያ ሆኖ ይነሳል ማለት ነው።